እግዚአብሔር ለሙሴ ለመጀመሪያ ጊዜ የተገለጠበት ስፍራ የት ነበር?
ማርያም ታጭታ የነበረችው ሰው ስም ማን ነው? ዘሩ ከየት ነው?
የእስራኤል ልጆች ባህሩን ከተሻገሩ በኋላ እግዚአብሔርን አመሰገኑ። ምን ብሎ ነው ያመሰገኑት? አልጥልህም አልተውህም ብሎ ነው ቃል ኪዳን የገባቸው።
እነሱን ማየት አለብን ብለው
የእስራኤል ልጆችን ሴት ሲወለድ በሕይወት ትኑር፣ ወንድ ሲወለድ ግን ግደሉት ተብሏል።
ውሰደኝ፣ ዓይኔ አይታለች የእስራኤልን መሲህ የሆነውን።
ማሸነፍ መሸነፍ።
ለሚሪ ለሞራሉ እናጨብጭብለት።
የቆረጥንባቸውም ነገሮች ይችላሉ። ነገር ግን ሁሉም ነገር እግዚአብሔር ጋር መልስ እንዳለ።
የበኩር ልጆቻቸው ሞቱባቸው ግብፃውያን።
በትክክል መልሰዋል። አጨብጭቡና። እሺ፣ ጌታ ስሙ ይባረክ። እንጀምራለን። ዛሬ ዮሐንስ ወንጌል ነው የሚጠየቁት። ዮሐንስ ወንጌል ደግሞ ዋና ሐሳቡ ምንድን ነው የሚለውን ትንሽ ለመናገር ይሞክራለሁ። ዮሐንስ ወንጌል ዋና ዓላማው ኢየሱስ የእግዚአብሔር ልጅና የዘላለምን ሕይወት የሚሰጥ መንገድ እንደሆነ መናገር ነው። ዮሐንስ ወንጌል ከዮሐንስ ከማቴዎስ፣ ከማርቆስ፣ ከሉቃስ ትንሽ ለየት የሚለው ኢየሱስ ክርስቶስን የእግዚአብሔር ልጅ አድርጎ ነው የሚያቀርበው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነና ሰዎችን ለማዳን ከሰማይ ሰማያት ወደዚህ የመጣ እንደሆነ፣ የእግዚአብሔር ልጅ እንደሆነ የሚናገር መጽሐፍ ነው። ዓላማው ደግሞ ኢየሱስ ክርስቶስ ጌታ እንደሆነ ሰዎች ሁሉ እንዲያምኑትና ያመኑ ሰዎች ሁሉ የዘላለምን ሕይወት በእምነት እንዲያገኙ የሚል ዓላማ አለው። ስለዚህ ዮሐንስ ወንጌል በአጠቃላይ ወደ 21 የሚሆኑ ምዕራፎች አሉ። የምዕራፎቹ አጠቃላይ ዓላማ ምንድን ነው ካላችሁ ኢየሱስ ክርስቶስ ጌታ እንደሆነ ሰዎች አምኖ እንዲቀበሉ እንዲድኑ ነው። ከዚህ ዓላማ የተነሳ ነው ሐዋርያ ዮሐንስ መልእክቱን የጻፈው ማለት ነው። ደግሞም መልእክቱ ምንድን ነው? ኢየሱስ ጌታ ነው። ኢየሱስ ክርስቶስ አዳኝ ነው። ከአብ ዘንድ የመጣ ንጉሥ ወይም የእግዚአብሔር ልጅ ነው የሚል መልእክት አለው ማለት ነው። አሁን ቀጥታውኑ ወደ ጥያቄዎቻችን ውስጥ እንገባለን። ለመጠየቅ ቲሞች ተዘጋጅተዋል። ከኔ በግራ በኩል የሚገኙት ቲሞች መክሊት ይባላሉ። ከኔ ደግሞ ከታች በኩል ያሉት ሐሞን team ይባላሉ። ዝግጁ ናችሁ? ወደ ጥያቄ እንግባ። ስለዚህ group 1 መክሊት ይሆናል። Group 1 መክሊት። የመጀመሪያ ጥያቄ የሚጠየቀው ወንድማችን ሚኪ ይሆናል። ሚኪ፣ ጥያቄ ቁጥር ስንት ነው?
ጥያቄ ቁጥር 3።
ጥያቄ ቁጥር 3 እንደዚህ ይላል። የገዛ ወንድሙን አግኝቶ መሲህን አግኝተናል ያለ ሰው ማን ነው ይላል። መሲህስ ማለት ምን ማለት ነው? ጥያቄውን ደግሜ አነባለሁ። የገዛ ወንድሙን አግኝቶ መሲህ አግኝተናል ያለ ሰው ማን ነው? መሲህ ማለትስ ምን ማለት ነው?
መሲህ ማለት አዳኝ።
መሲህ ማለት አዳኝ አይደለም።
ጴጥሮስ ነው።
የተናገረው ጴጥሮስ አይደለም። የቲሙ ጓደኞች መናገር ማውራት አይፈቀድላቸውም። ጉባኤም ዝም ማለት አለበት። ሰዓቱ በጣም በጣም መጠቀም አለብን። ስለዚህ
መሲህ ማለት ጌታችን ኢየሱስ ክርስቶስ ሊፈርድ ወደዚች ምድር የሚመጣበት።
ጌታችን ኢየሱስ ክርስቶስ ሊፈርድ ወደዚህ ምድር የሚመጣበት ነው ይላል። አይደለም፣ ሊፈርድ አይደለም። ስለዚህ ጥያቄው ይለፍ፣ ሰዓቱም አልቋል። ዳኞች እያሉ ናቸው። መሲህ አግኝተናል ብሎ እየተናገረ ሰው ማን ነው? እንድሪያስ ነው። መሲህ ማለት ምንድን ነው? አቤት፣ መሲህ ማለት ምን ማለት ነው? ክርስቶስ ማለት ነው። ክርስቶስ ማለት ደግሞ ምን ማለት ነው? አዳኝ ወይም የተቀባ ማለት ነው። ለማዳን የተቀባ፣ ኢየሱስ ክርስቶስ ማለት ለማዳን የተቀባ ማለት ነው። መሲህ ማለት ክርስቶስ ማለት ነው። የተናገረው ደግሞ እንድሪያስ ነው ማለት ነው።
ጥያቄ ቁጥር አሁንም በሱ ላይ እንጨምራለን። ሌላ ጥያቄ ቁጥር ስንት ነው?
19።
ጥያቄ ቁጥር 19 እንዲህ ይላል፣ ጌታ እኮ ነው ያለ ደቀ መዝሙር ማን ነው? ለምንስ እንዲህ አለ? ጌታ እኮ ነው ያለ ደቀ መዝሙር ማን ነው? ለምንስ እንዲህ አለ?
ያለው ጴጥሮስ ነው።
ያለው ጴጥሮስ ነው ብለህ አትጠይቅ።
እሺ፣ ነው።
ጴጥሮስ ነው ይላል አይደለም?
ዮሐንስ።
ዮሐንስ በትክክል መልሶታል። ለምንድን ነው እንደዛ ግን ያለው? ይለፍ ያለ ነው። ግማሹን አግኝቷል ያለው ኢየሱስ ይወደው የነበረ ደቀ መዝሙር ማን ነው? ዮሐንስ ነው። ለምንድን ነው እንደዛ ያለው? ከጉባኤ መካከል ለምንድን ነው ጌታ እኮ ነው ብሎ ያለው? በምን ምክንያት ነው? አቤት። ጌታ አይደለም ብሎ ስላሰበው ነው። አይደለም። Exactly፣ በትክክል አግኝቶታል። ለወልድ አጨብጭቡለት። ሌሊቱን በሙሉ መረቡን ጥለው አሳ ሊይዙ አልቻሉምና ኢየሱስ ክርስቶስ መጥቶ ወደ ቀኝ ጣሉ ብሎ ባሉ ጊዜ ወደ ቀኝ ጣለ። ከዛ በኋላ ብዙ አሳዎችን ያዘ። ከዛ በኋላ መጎተት ሲያቅተው ዮሐንስን ያዕቆብን ጠራና መጨረሻ ላይ ጌታ እኮ ነው ይህንን ያደረገው ብሎ ያለው ጴጥሮስ ሳይሆን ዮሐንስ ነው። ስለዚህ ግማሽ አግኝቷል ማለት ነው። አሁን ቀጥታውን ወደ ጽኗ ያለ ሰው እንሄዳለን። ጽኗ ያለ ሰው ጥያቄ ቁጥር ጥያቄ ቁጥር 1 እንደዚህ ይላል።
1።
ከኢየሱስ አስቀድሞ የመጣ ስለ ኢየሱስ የመሰከረ ሰው ማን ነው? ምን ብሎ ደግሞ ስለ ኢየሱስ መሰከረ?
መጥምቁ ዮሐንስ ነው።
መጥመቁ ዮሐንስ ነው። በትክክል። ለምን ብሎ ነው የመሰከረው?
ወደ ዓለም የሚመጣ ብርሃን።
አውሪ፣ ችግር የለውም። አውጪ ውስጥ ላይ ያለውን ዝም ብለሽ ተናገር።
እኔ መሲሁ አይደለሁም። እኔ ስለሱ መንገድን ላቀና ነው የመጣሁት።
በይው። አዎ ትክክል ከሆነሽ አውሪ በደንብ። ምን እያለ ነው የመሰከረው? እኔ መሲህ አይደለሁም፣ እኔ መንገዱን ለማስተካከል የመጣሁት ነው ብሎ ስለ ኢየሱስ ምን አለ?
ከኔ በኋላ የሚመጣው
ከኔ በኋላ የሚመጣው
በእሳትና በመንፈስ ያጠምቃቸዋል።
እሺ፣ አጨብጭቡላት። በትክክል መልሳለች። በጣም ጥሩ ነው። ከኔ በኋላ እርሱ ከኔ በፊት የነበረ ነው፣ ከኔ ይልቅ የከበረ ሆኗል፣ እርሱ ክርስቶስ ነው እያለ ይናገር ነበር። በትክክል አግኝተሻል። አንዳንድ ጊዜ ውስጣችሁ ላይ ያለው ነገር ተናገሩ። እሺ፣ አሁንም አንቺ ጋር እንቆያለን። ጥያቄ ቁጥር ጥያቄ ቁጥር 12 እንደዚህ ይላል።
12።
ከሰማርያ ከተማ የመጡ ሰዎች ስለ ኢየሱስ ከሰማርያ የመጡ ሰዎች ስለ ኢየሱስ ለሳምራዊት ሴቲቱ ምን ብሎ ነው የተናገሩት? ከሰማርያ የመጡ ሰዎች ስለ ኢየሱስ ለሰማራዊት ሴቲቱ ምን ብሎ ነው የተናገሩት? ትንሽ ላብራራልሽ። እቺ ሳምራዊት ሴትዮዋ ሄዳ ነገረችው የሆነው ነገርና ከዛ በኋላ ብዙ ሰዎች መጡ አይደል? ከመጡ በኋላ ኢየሱስን አይቶ ለሷ መልሶ ምን ብሎ ነው የተናገሩት?
አንቺ ስለጠራሽን ሳይሆን እሱ ያደረገውን ታምራት አይተን።
Exactly፣ በትክክል መልሰዋለች። አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል። እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ብሎ ነው የመሰከሩ። በዓይናቸው አይቶ አምኗታል። በድጋሚ አጨብጭቡላት። በጣም ጎበዝ። አሁንም በመክሊት ላይ እንቆያለን። ሳምራዊት ጥያቄ ቁጥር ጥያቄ ቁጥር 2 እንዲህ ይላል።
2።
ረቢ ማለት ምን ማለት ነው? ረቢ ያሉት ማን ናቸው ይላል።
ረቢ ማለት መምህር ሆይ ማለት ነው።
መምህር ሆይ ማለት ነው። እሺ።
ረቢ
ብሎ ያሉት ማን ናቸው?
ረቢ የዮሐንስ ደቀ መዝሙር።
Exactly፣ በትክክል መልሳለች። በጣም ጎበዝ።
ከእነሱ መካከል አንዱ ነው። በጣም የዮሐንስ ደቀ መዝሙሮች ናቸው። ረቢ ማለት ደግሞ መምህር ማለት ነው። አሁንም ሳምራዊት ጋር እንቆያለን። ጥያቄ ቁጥር 5 እንዲህ ይላል።
5።
ኢየሱስ ወደ እርሱ ሲመጣ አይቶ ናትናኤልን ምን አለው? ናትናኤልን ከኢየሱስ ጋር ምን ብሎ ተነጋገረ ይላል።
ኢየሱስ ናትናኤልን ተንኮል የሌለበት የናዝሬት ተንኮል የሌለበት እውነተኛ የናዝሬት ሰው ብሎ ናትናኤልን ነገረው። ናትናኤልም ከወዴት ታውቀኛለህ ብሎ በጠየቀው ጊዜ ኢየሱስም መልሶ ከሾላ ዛፍ ስር ሆነህ አየሁህ ብሎ ተናገረ።
ከዛስ በኋላ?
ናትናኤል መልሶ ኢየሱስን አንተ በእውነት የእግዚአብሔር ልጅ ነህ ብሎ ነገረው።
እሺ፣ ከዛስ?
ኢየሱስ
በጣም ጎበዝ፣ አጨብጭቡላት። በጣም በትክክል መልሰዋለች። ሰፊ ነው እንትኑ ከምዕራፍ 1 ቁጥር 48 ጀምሮ እስከ 50 ነው ያለው። ኢየሱስ ናትናኤልን አይቶ እውነትም አለ በእውነት ተንኮል የሌለበት የእስራኤል ሰው እነሆ አለ። በዛ ሰዓት ናትናኤል ደግሞ ከወዴት ታውቃለህ ባለን ጊዜ ፊልጶስ ሳይጠራ በፊት እኔ አንተን አውቃለሁ አለ። አንተ በእውነት የእስራኤል ንጉሥ ነህ ብሎ ሲናገር ይህንን ስላልክ ነው ደግሞ ያመንከው፣ ከዚህ የሚበልጥ ነገር ገና ታያለህ ያለ ነው ያወራው። በጣም ለሳምራት እባካችሁ ደግሞ ደግማቸው። አሁን ወደ ሃሞን እንመለሳለን። Group 2 ወደ ሃሞን እንመለሳለን። እነሱ ጋር በመጀመሪያ የሚጠየቀው ወንድማችን መስፍን ይሆናል። መስፍን ጥያቄ ቁጥር 13 እንደዚህ ይላል።
13።
ኢየሱስ ከይሁዳ ወደ ገሊላ ዳግመኛ መጥቶ ያደረገው ሁለተኛ ምልክት ወይም ታምራት ምንድን ነው?
ሁለተኛ።
ኢየሱስ ከይሁዳ ወደ ገሊላ ዳግመኛ መጥቶ ያደረገው ሁለተኛ ምልክት ምንድን ነው? በመጀመሪያም አድርጎ ነበር፣ ግን ሁለተኛ ላይ ያደረገው ምልክት ምንድን ነው?
የመቶ አለቃ ልጁ ታሞ ልጅ ደህና ናት ብሎ ተናግሯል። እና እሱን
በትክክል መልሰውታል። አጨብጭቡለት። የመቶ አለቃ ወይም የሹሙ ልጅ በጣም ታሞ በነበረበት ጊዜ ኢየሱስ ክርስቶስ ተፈውሷል ብሎ ባለበት በዛች ሰዓት ላይ በዛ ደቂቃ ላይ ልጁ ተፈውሷል ማለት ነው። በትክክል አሁንም እሱ ጋር እንቆያለን። ጥያቄ ቁጥር 14 እንደዚህ ይላል። ኢየሱስ ከ38 ዓመት ጀምሮ የታመመውን ሰው ከፈወሰ በኋላ በመቅደስ አግኝቶ ምን አለው?
ማለት በመቅደስ አግኝቶ ድጋሜ እንዳይብስብህ ኃጢአት አትስራ።
Exactly በትክክል መልሶታል። አዎ አሁን ድነሃል፣ ከዚህ የሚብስ እንዳይደርስብህ ኃጢአት አትስራ ብሎ ነው የተናገረው።
አትስራ
አሁን ወደ ክሩቤል ሁለት ጥያቄ ነው አይደል የተጠየቀው? እሺ ክሩቤል ጥያቄ ቁጥር ጥያቄ ቁጥር 10 እንደዚህ ይላል።
10።
ኢየሱስ ከሳምራዊት ሴት ጋር የተነጋገረው ስለምን ነበር? በማብራራት ግለጽ ይላል።
አንቺ ሴት ውሃ ስጭኝ።
Okay።
ከዛ አንተ አይሁድ ስትሆን እንዴት እኔን ውሃ ትጠይቀኛለህ? አይሁድና ሳምራዊ አይተባበሩም ነበርና። ከዛ እኔ ይሄን ውሃ ስጭኝ የምልሽ ማን እንደሆንሁ ብታውቂ ኖሮ አንቺ ራስሽ ስጭኝ ስጭኝ ትልኝ ነበረ።
ከዛስ? ከዛ ኢየሱስ ምን አለ?
ከዛ እሷ እንትን ባልሽን ይዘሽ ነይ አላት።
Okay።
እሷ ደግሞ ባል የለኝም አለች። አንቺ እውነት ትናገርሽ፣ አሁን ከአንቺ ጋር ባል የለም፣ ግን አምስት ባሎች ነበሩሽ አለ።
ብዙ ነገር አለ። አጨብጭቡለት። አለው ግን ያው ብዙ ከዚህ መሄድ አልፈልግም ብሎ ነው ያቆመው እንጂ ሰፊ ነው። የሳምራዊትን ታሪክ ታውቃላችሁ። ሀሳቡ በጣም ሰፊ ነው። ዋና ሀሳቡ ግን እሱ እንደተናገር ቁጥር ስንት ነው ያልከኝ? ቁጥር 12 ነው አይደል?
10።
ጥያቄ ቁጥር 10 ነው። አዎ እሱ እንደተናገረ ስለ ሕይወት ውሃ ነው የተናገረው። እሷ ስለሚታየው ውሃ ነው የተናገረችው። ኢየሱስ ክርስቶስ ደግሞ ስለ ሕይወት ውሃ ነው ለእሷ የተናገረው ማለት ነው። በጣም ጎበዝ። በድጋሚ አጨብጭቡለት። ጥያቄ ቁጥር ስንት ነው?
11።
ጥያቄ ቁጥር 11 እንደዚህ ይላል።
ኢየሱስ ከሳምራዊት ሴት ጋር ከተነጋገረ በኋላ ደቀ መዛሙርቱ መምህር ሆይ ምግብ ብላ ባሉት ጊዜ ኢየሱስ ምን አላቸው?
እኔ ራሴ የምበላው ምግብ አለኝ አለ።
መብል አለ። ያ መብሉ ምንድን ነው? ያ መብሉ ምንድን ነው አለ?
አልተናገረም፣ ግን አላስታውስም።
አጨብጭቡለት። አይ በጣም ጥሩ መልሶታል። እሱ ተናግሯል። ምንድነው ያለው? እኔ የሚበላው መብል አለ አለ። እሱም የአብን ፍቃድ ማድረግ ነው አለ። የእግዚአብሔርን ስራ ወይም የእግዚአብሔር አብን ፍቃድ ማድረግ ነው ብሎ ነው የተናገረው ማለት ነው። እኔ እናንተ የማታውቁት እኔ የሚበላ መብል አለ፣ የነስ መብል የላከኝን ፍቃድ ማድረግ ነው ብሎ ነው የተናገረው። በጣም ጎበዝ። አሁን ወደ ብለን እንሄዳለን። ብለን ዝግጁ ነሽ? ጥያቄ ቁጥር ስንት ነው?
8።
ጎበዝ፣ ማይኩን ከፍ ያደረግሽ። ጥያቄ ቁጥር 8 እንደዚህ ይላል። ኒቆዲሞስ የሚባል ሰው ወደ ኢየሱስ መጥቶ ስለምን ነበር የጠየቀው? ኢየሱስስ ምን ብሎ ነው የመለሰው?
አንተ ይህንን የምታደርገው ከራስህ አይደለም፣ ኃይል ስላለ ነው፣ እግዚአብሔር ከአንተ ጋር ስላለ ነው ብሎ በተናገረው ጊዜ ኢየሱስ ደግሞ እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ይላል። ከዛ እሱ ደግሞ ኒቆዲሞስ የሸመገለ አይነት ሰው ነው። ከ concept ኡን እንትን ስንለው እና ሰው ካረጀ በኋላ እንዴት ድጋሚ ሊወለድ ይችላል? እናቱ ማህፀን ድጋሚ ገብቶ ነው ወይስ ብሎ ሲጠይቀው በልጁ ካመነ፣ ማለት በራሱ በኢየሱስ ክርስቶስ ካመነ ሰው ወደ እግዚአብሔር መንግስት መግባት እንደሚችል ኢየሱስ briefly ሲያስረዳው።
በጣም ጎበዝ፣ አጨብጭቡላት እባካችሁ። እንዳወራችሁ ረጅም ጭብጨባ ስጧት እባካችሁ። እንደ ቁመቷም ናት። የሚገርመው ደግሞ አሁንም እሷ ጋር እንቆያለን። ጥያቄ ቁጥር ጥያቄ ቁጥር 18 እንደዚህ ይላል።
18።
ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት አድርጓል። ነገር ግን በዚህ መጽሐፍ የተጻፉ ምልክቶች ዋና ዓላማው ምንድን ነው?
ሰዎች እሱ አዳኝ እንደሆነ እንዲያምኑ፣ እሱ ከእግዚአብሔር ኃይልን ተቀብሎ በእሱ ኃይል እሱን እንደሚያደርግና ሰዎች እንዲያምኑት እንዲቀበሉት።
በትክክል መልሳለት፣ አጨብጭቡላት። በእውነት በጣም ጎበዝ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሁንላችሁ ዘንድ ነው ይላል። ስለዚህ አጠቃላይ ዮሐንስ ወንጌል ዓላማው ይሄ ነው ማለት ነው። ይህንን ምዕራፍ 20 ቁጥር 30 ላይ ታገኛላችሁ ማለት ነው። የመጽሐፍ ቅዱስ ትልቁ ዓላማ ሰዎች ኢየሱስ ጌታ እንደሆነ አምኖ ተቀብሎ እንዲድኑ ነው። ለዚህ ነው የተጻፈው ይላል። አሁን ወደ መክሊት ተመልሰናል። መክሊት ላይ መጀመሪያ ጥያቄ የምትጠየቀው ማናት? ሳምራዊት ትሆናለች። ሳምራዊት ጥያቄ ቁጥር ጥያቄ ቁጥር 6 እንደዚህ ይላል።
6።
ኢየሱስ ለመጀመሪያ ጊዜ ያደረገው ታምራት ምን ነበር? የት ነው ደግሞ ያደረገው?
የመጀመሪያውን ታምራት ያደረገው በቃና ዘገሊላ በሰርግ ቦታ ላይ ሲሆን ያደረገው ታምር የወይን ጠጅ አልቆባቸው ነበር።
በትክክል መልሳለታቸው። ጎበዝ ጎበዝ። አሁንም እሷ ጋር እንቆያለን። ጥያቄ ቁጥር 23።
23።
ጥያቄ ቁጥር 23 እንደዚህ ይላል። የኢየሱስ ወንድሞች ኢየሱስን ወደ ይሁዳ ሂድ፣ ራስን ለዓለም ግለጥ ባሉት ጊዜ ኢየሱስ ምን ብሎ መለሰላቸው?
የተላኩት በዚህ እንድቆይ ነውና እናንተ እኔን ለዓለም ታስተዋውቁኛላችሁ
ብሎ ነው አይደለም። ምን አላቸው? ውጣ ራስን ግለጥ ብሎ ባሉት ጊዜ ኢየሱስ ግን ምን ብሎ ነው የመለሰው? እሺ አሁን ሰዓት ስለሌለ ወደዛ እናልፋለን። ከጉባኤ መካከል ምን ብሎ ነው ኢየሱስ ያለው? ጊዜ ገና አልደረሰም አለና በገሊላ ላይ ቀረ። አሁንም ወደ ጽናት እንመጣለን። ጽኑ ጥያቄ ቁጥር
16።
ጥያቄ ቁጥር 16 እንደዚህ ይላል። ኢየሱስ 5000 ሰዎችን በመገበ ጊዜ ያደረገውን ምልክት ወይም ታምራት ባዩ ጊዜ ሰዎች ምን አሉ?
አምላክ ነው አሉት።
ኢየሱስ አምላክ ነህ አሉት። አይደለም።
ንጉስ ነው ያሉት።
እ?
ንጉስ።
ንጉስ ነህ አይደለም። የእግዚአብሔር ልጅ አይደለም። አሁን ወደ ጉባኤ ይሆናል። ምን ብሎ ነው ያሉት? 5000 ሰዎች ከተመገቡ በኋላ ኢየሱስ ምን ብሎ ነው ያወሩት? በሱ ላይ ምን አሉት? አቤት፣ እዚህም ያላችሁ መመለስ ይችላላችሁ። እንደዚህ አሉት፣ ይህ በእውነት ወደ ዓለም የሚመጣ ነቢይ ነህ፣ ነቢይ ነው አሉት ይላል። አሁንም ጽኗ ያል አንቺ ጋር እንቆያለን። ጥያቄ ቁጥር
20።
ጥያቄ ቁጥር 20 እንደዚህ ይላል። በማለዳ ወደ ኢየሱስ መቃብር የመጣች ድንጋዩ ከመቃብር ተፈንቅሎ አይታ ለደቀ መዝሙር የነገረች ማን ናት?
መግደላዊት ማርያም።
መግደላዊት ማርያም በትክክል መልሳለች። አሁን ወደ ወንድማችን ሚኪ እንመጣለን። ሚኪ፣ ጥያቄ ቁጥር
ጥያቄ ቁጥር 4።
ጥያቄ ቁጥር 4 እንደዚህ ይላል። ሙሴ በሕግ ነቢያትም ስለ እርሱ የጻፉት የዮሴፍ ልጅ የናዝሬቱን ኢየሱስን አግኝተነዋል ብሎ ያለ ማን ነው? ለምን እንደዛ ብሎ ተናገረ? አንዱን ብቻ እንኳን መልሰህ ብታልፍ ችግር የለውም። ማን ነው እንደዛ ብሎ ያለው? ሙሴ በሕግ ነቢያትም ስለ እሱ የጻፉት የዮሴፍ ልጅ የናዝሬቱ ኢየሱስ አግኝተነዋል ብሎ ያለ ሰው ማን ነው?
ቶማስ ነው።
ቶማስ አይደለም።
እንድሪያስ።
እንድሪያስ አይደለም። ማን ለማን ነው የተናገረው? እሺ፣ ጥያቄው ይለፍ ያለ ነው ማለቱ። እሺ፣ ለእናንተ ይለፍ። ማን ለማን ነው የተናገረው? አቤት፣ ማን ነው?
ፊልጶስ።
ፊልጶስ ለማን ነው? ለናትናኤል። በትክክል መልሰዋለች። ለእሱ አጨብጭቡላት። Okay ሚኪ፣ አንተ ጋር ነው ጥያቄ ቁጥር ጥያቄ ቁጥር 9 እንዲህ ይላል።
9።
ኢየሱስ ከሳምራዊት ሴት ጋር በሚነጋገርበት ጊዜ ደቀ መዛሙርቶቹ የት ሄደው ነበር? መጥቶስ ምን አሉ?
ከተማ ነው የሄዱት።
ከተማ ለምን ሄዱ?
ምሳ ለመብላት።
ምሳ ለመብላት። እሺ ይሁን፣ ምግብ ለመግዛት ነው የሄዱት። መጥቶ ምን አሉ? ሰዓት ስለሌለ በጣም እየቸኮልን ነው ያለነው። ስለዚህ ፈጠን ፈጠን ብላችሁ እንድትናገሩ ይሁን። እሺ፣ ጥያቄው ይለፍ ወደ ሌላ፣ ወደ ጉባኤ ወይም ወደዚህ team። ምን ብሎ ነው የተናገረው? ከሴት ጋር በመነጋገሩ ምን ሆኑ? ተደነቁ። ነገር ግን በሱ ላይ ሊያወሩ ማንም የደፈረ አልነበረም ይላል። እባካችሁ ለብሌን አጨብጭቡልኝ። ሚክ ጨርሰዋል። አንዳንድ አላችሁ? አንዳንድ፣ እሺ፣ አንዳንዷን ንገሩ።
ጥያቄ ቁጥር 7።
ጥያቄ ቁጥር 7 እንደዚህ ይላል ሚክ፣ ኢየሱስ ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ብሎ ያለው የትኛው ቤተ መቅደስ ነበር?
ቤተሳይዳ።
ቤተሳይዳ አይደለም።
አልተሳካልኝም።
እሺ፣ ይለፍ ያለ ነው። Maybe ከ team ኣቸው ከመለሱ ይያዝላቸው። ይሄ ከ team ኣቸው መካከል የሚመልሰው ካለ እንደ ውጤት ያዝ።
የኢየሩሳሌም ቤተ መቅደስ።
አቤት?
የኢየሩሳሌም።
የኢየሩሳሌም ቤተ መቅደስ አይደለም። ራሱ ነው፣ ስለ ራሱ ነው። በትክክል መልስ። አጨብጭቡላት ለሳምራ። ስለ ራሱ ነው የተናገረው። ጽና ያለ ሰው ጥያቄ ቁጥር
29።
ጥያቄ ቁጥር 29 እንዲህ ይላል። በዮሐንስ ወንጌል ውስጥ ኢየሱስ ስለ ራሱ እኔ ነኝ ብሎ የገለጸባቸው ብዙ ቁጥሮች አሉ። ብዙ ጊዜ ነው እኔ ነኝ ያለ፣ ቢያንስ ከ10 እስከ 11 ጊዜ እኔ ነኝ ያለ ገልጿል። እና ከነዚህ መካከል አንድ አምስት የሚሆነውን ጥቀስ ይላል። እኔ ነኝ ብሎ ኢየሱስ ያለው ሞክሪ፣ ችግር የለውም።
ኢየሱስ ስለ ራሱ ሲናገር እኔ ነኝ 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 እኔ ነኝ እኔ ነኝ ያለ ያወራው ምን ብሎ ነው የተናገረው? ብዙ ነው። ከብዙ መካከል አንድ ጥቅቷል። መናገር አይፈቀድም። መናገር አይፈቀድም። ጽኑ ሰዓት ይለፈኝ ትላለች። ስለዚህ ለቲማቸው እንስጥ፣ ለጉባኤ ይሁን። አቤት እሺ፣ ለጉባኤ እንስጥና ከዛ በኋላ ካቃታቸው ነው እነሱ ይናገሩ። እሺ፣ ለጉባኤ እሺ፣ እሷ ትናገር።
እውነት ነኝ፣ መንገድ ነኝ፣ ሕይወት ነኝ፣ ብርሃን ነኝ፣
እውነት ነኝ፣ መንገድ ነኝ፣ ሕይወት ነኝ፣ ብርሃን ነኝ፣ የሕይወት እንጀራ ነኝ፣ የበጎች በር ነኝ፣ መልካም እረኛ ነኝ፣ የወይን ግንድ ነኝ። አጨብጭቡላት። በጣም ጎበዝ፣ በጣም ጎበዝ። ጥያቄ ቁጥር 24።
24።
ጥያቄ ቁጥር 24፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ኢየሱስ ያለው ስለምን ነበር?
ስለ ራሱ ነበር።
ስለ ራሱ አይደለም።
ጥያቄው ይደገም።
በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ኢየሱስ ያለው ስለምን ነበር?
ሰላም ከውስጡ ይፈልቃል።
ሰላም ከውስጡ አይደለም። ጥያቄው ይለፍ። ስለ መንፈስ ቅዱስ ነው። አጨብጭቡለት። ስለ መንፈስ ቅዱስ ነው ያወራው። በእርሱ የሚያምን ሊቀበሉ ስላለው ስለ መንፈስ ቅዱስ ነው የተናገረው ማለት ነው። አሁን ወደዚህ team እንመጣለን። መስፍን ማን ነው? ከብለን እንጀምራለን። ብለን ጥያቄ ቁጥር ስንት ነው?
28።
ብለን ጥያቄ ቁጥር 28 እንደዚህ ይላል። ማርያምም ዋጋው እጅግ የከበረ ጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር በቀባች ጊዜ ይሁዳ ምን አለ? ለምንስ እንደዛ አለ?
ይሄ ውድ ሽቶ በ300 ዲናር ተሽጦ ብሩ ለምን ለድሆች አይሰጥም አለ።
እሺ።
ላንተ ከሚፈስ ለምን ለድሆች አይሰጥም ያለው ግን እሱ ለእውነት ለድሆች ራርቶ ወይም እነሱ እንትን ብሎት ሳይሆን ከብሩ ብር የብሩን ከረጢት የሚይዘው እሱ ነበር እና ከሱ ብር የሚሰርቅ ሌባ ስለነበር ነው እንጂ ለድሆቹ
በትክክል መልሳለች። አጨብጭቡላት። በጣም ጎበዝ። በጣም እኔ ካላቆመ በስተቀር ስለማትቆም ነው። እሺ፣ በጣም እባካችሁ ደግማችሁ አጨብጭቡልኝ ለብሌን። እሺ፣ ወደ ክሩቤል እንመጣለን። አንቺ ጋር ሌላ ጥያቄ። እሺ፣ ጥያቄ ቁጥር ጥያቄ ቁጥር 22 እንደዚህ ይላል።
22።
ኢየሱስ ሲሰቀል በኢየሱስ መስቀል አጠገብ ቆመው የነበሩት እነማን ናቸው?
ማርያም፣
ማርያም እናቱ፣ ዮሐንስ አይደለም፣
ዮሐንስ፣ ጴጥሮስ፣
ጴጥሮስም አይደለም።
መግደላዊት ማርያም አለች።
መግደላዊት ማርያም፣
ዮሴፍ፣
ዮሴፍ አይደለም። ግማሽ ያክል አግኝታለች። አጨብጭቡላት። እናቱ የእናቱ እህት መግደላዊት ማርያም ናቸው። ሶስቱ ናቸው። ወደ ክሩቤል እንመጣለን። ክሩቤል ጥያቄ ቁጥር 15 ክሩቤል እንደዚህ ይላል። አይሁድ ኢየሱስን ሊገድሉት አስበውት የፈለጉበት የመጀመሪያ ምክንያት ምን ነበር? አይሁድ ኢየሱስን ሊገድሉ ያሰቡበት ወይም አብስቶ የፈለጉበት የመጀመሪያ ምክንያት ምን ነበር?
ብዙ ሕዝብ ስለተከተለው።
አቤት?
ብዙ ሕዝብ ስለተከተለው።
ብዙ ሕዝብ ስለተከተለው አይደለም።
አልዓዛርን ከሞት ስላስነሳ።
አልዓዛር ከሞት አይደለም። እሺ፣ ለቲማቸው ይሰጥና የሚመልሱ ካለ ውጤት ይያዝላቸው። ዳኞች ከእናንተ መካከል የሚመልስ ሰው አለ? ጥያቄውን ማለት ነው። የሚመልስ ካለ ይያዝላቸዋል፣ እንደ ቲማችሁ ማለት ነው።
አይሁድ ኢየሱስን ሊገድሉ አብዝቶ የፈለጉበት የመጀመሪያ ምክንያት ምን ነበር? አልቻለንም እያሉ ናቸው። ወደዚህ team መጣ። እሺ ሰምራዊት። በጣም ጎበዝ፣ አጨብጭቡላት። በጣም ጎበዝ። የታመመው ሰውዬን ፈወሰ። ስለዚህ በሰንበት የታመመው ሰውን ፈውሳል በሚለው ክስ ነበር ሊገድሉ አስቦ የተነሱት። ጥያቄ ቁጥር ጥያቄ ቁጥር 27።
17። 17።
17 17 እንደዚህ ይላል። ጌታ ኢየሱስ የባረከውን እንጀራ የበሉ ሰዎች ኢየሱስን እየፈለጉ ወደ ቅፍርናሆም በመጡ ጊዜ ኢየሱስ ምን ብሎ ተናገራቸው?
እናንተ እውነት የምትበሉትን እንጀራ ፈልጋችሁ እንጂ ምልክቶችን አይታችሁ አይደለም።
በትክክል መልሶታል። አጨብጭቡለት። የምትፈልጉኝ እንጀራ ስለበላችሁ ነው፣ ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም ካለ በኋላ የሚገርመው ትልቁ መልእክት ለሚጠፋ መብል አትስሩ፣ ለዘላለም ሕይወት ግን ስሩ ብሎ ነው የተናገረው። Okay፣ ወደ መስፍን እንመጣለን። ጥያቄ ቁጥር ጥያቄ ቁጥር 21 እንዲህ ይላል።
21።
አሁን መጽሐፍ ቅዱስ በእጅ ሊኖር ይገባል። ዮሐንስን ወንጌል ቶሎ ብለህ ትከፍታለህ። በአንድ ደቂቃ ውስጥ ላይ ከዮሐንስ ወንጌል መካከል አንድ የተረዳውን ክፍል በአንድ ደቂቃ አስረዳ ይላል። በጣም የተረዳውን ክፍል በአንድ ደቂቃ አስረዳ።
ዮሐንስ ወንጌል።
ድምፅን ከፍ አድርገህ በ mic።
ዮሐንስ ወንጌል።
እሺ፣ አብራራ፣ ተናገር።
እኔ የፈለግኩት ነው።
አዎ፣ የወደድከውን ምዕራፍ በጣም የተረዳው ነገር ምንድን ነው? የደነቀህ የትኛው ምዕራፍ ነው?
እሺ፣ ዮሐንስ ወንጌል ምዕራፍ 15።
ምዕራፍ 15።
እኔ የወይን ግንድ ነኝ፣ አባቴም ገበሬ ነው እያለ ኢየሱስ ይናገር ነበር እና ኢየሱስ የወይን ግንድ እንደሆነ አባቴው ደግሞ ገበሬ እንደሆነ፣ ያ ማለት ከዛም በኋላ እናንተ ቅርንጫፎቼ ናችሁ፣ በእኔ ኑሩ እኔም በእናንተ እኖራለሁ እያለ ሲናገር፣ ቅርንጫፉ ማለት ክርስቲያን ወይንም አማኞች ማለት ናቸው።
እሺ።
ስለዚህ የወይን ግንድ ኢየሱስ ነው። እኛ ደግሞ ያለ ግንድ መኖር እንደማንችል፣ ከግንዱ ከተለየን እንደምንደርቅ፣ ደግሞ ከግንዱ ጋር ተጣብቆ የማይኖር ሰው ደግሞ ተቆርጦ እንደሚጣል የሚናገር ክፍል ነው።
አጨብጭቡለት። በትክክል አብራርቶታል። አሁንም እሱ ጋር እንቆያለን። ጥያቄ ቁጥር
ጥያቄ ቁጥር 27።
ጥያቄ ቁጥር 27 እንደዚህ ይላል። ጥያቄ ቁጥር 20፣ በዮሐንስ ወንጌል ኢየሱስ የታወከበት ሁለት ምክንያቶች ምንድን ናቸው? ኢየሱስ ታወከ የሚል ሁለት ጊዜ አለ በዮሐንስ ወንጌልና ለምንድን ነው ኢየሱስ ክርስቶስ የታወከው? ሁለት ምክንያት።
የታወከው አንደኛ ምክንያት ከደቀ መዛሙርቶች ጋር የጌታ እራት እየበላ እያለ አስቆሮንጡ ይሁዳ ሰይጣን ገባበትና በአሳልፎ እንደሚሰጠው ስላወቀ።
Exactly፣ ይሄ በትክክል ነው። የመጀመሪያውን መልሶታል። ሁለተኛውስ?
ሁለተኛው እሱ ማለት የሚሞትበት፣ የሚገረፍበትና የሚሞትበት ጊዜ ስለደረሰ ያ ነገር ያውከው ነበር።
ግማሹን አግኝቶታል። እሺ።
ማርያም አንተ እዚህ ቦታ ብትኖር ኖሮ ወንድሜ ባልሞተ ነበረ አለች።
እሺ፣ ከዛስ?
ከዛ ታወከና እንትና አለቀሰ።
በትክክል የማርያም እህታቸው አልዓዛር በመሞቱ ነው መንፈሱ በጣም የታወከው። የመጀመሪያው፣ ወደ ሁለተኛው ደግሞ አሳልፎ እንደሚሰጥ ግማሽ አግኝቷል ማለት ነው። አሁንም እሱ ጋር እንቆያለን። ጥያቄ ቁጥር 30 እንደዚህ ይላል።
30።
ኢየሱስ ሲሞን ጴጥሮስን ትወደኛለህ ወይ ብሎ ሶስት ጊዜ ጠይቆ ምን አለው?
እሺ፣ በመጀመሪያ ሲሞን ጴጥሮስን ትወደኛለህ ወይ ስል ጴጥሮስ ጌታ ሆይ አንተ ታውቃለህ አለው። ከዛም ሁለተኛ ጊዜ መጀመሪያ ጌታ ሆይ አንተ ታውቃለህ አለው። ከዛም በኋላ በጎቼን አሰማራ አለው።
ኢየሱስ ምን አለው? በጎቼን አሰማራ። እሺ።
ከዛም በኋላ ድጋሜ ጴጥሮስ ሆይ ትወዳለህ ወይ ትወደኛለህ ስል አረ ጌታ ሆይ አንተ ታውቃለህ ስል ግልገሎቼን ጠብቅ አለው። ከዛም በኋላ ሶስተኛ ጊዜ ትወዳለህ ስለው ጥቦቶቼን ጠብቅ አለው።
አጨብጭቡለት። ግልገሎችን አሰማራ፣ ጠቦቶችን ጠብቅ፣ በጎችን አሰማራ ብሎ ነው ያለው። አልቋል መሰለኝ ጥያቄዎቻቸው በሁላችሁም ነው። እሺ፣ አንዳንድ አላቸው።
እሺ፣ ክሩቤል ጥያቄ ቁጥር ጥያቄ ቁጥር 25 እንደዚህ ይላል።
25።
ጻፎችና ፈሪሳውያን በምንዝርና ማለት ነው፣ በምንዝርና ወይም በምንዝር የተያዘች ሴት ወደ ኢየሱስ ባመጡ ጊዜ ኢየሱስ ምን አላቸው? ሴቲቱስ ምን አለ? ስለ ያመጡ ሰዎችንም ምን አላቸው? እሷንም ደግሞ ምን ብሎ ነው የተናገረው?
ያመጡት ሰዎችን ከእናንተ ኃጢአት ያልሰራ ቀድሞ ይውገራታል። እሷን ደግሞ ከዚህ በኋላ ኃጢአት እንዳትሰሪ።
በትክክል መልሶታል። አጨብጭቡለት። By the way በውስጣቸው ላይ ብዙ ነገር አለ፣ ሊያወሩ የሚፈልጉት ነገር ለማውጣት እንትን ይላሉ፣ ግን በጣም ጎበዝ ነው። እባካችሁ አጨብጭቡልኝ ደግማችሁ ማለት ነው። የዛሬው ደግሞ አብዛኛው ጥያቄ የማብራራት ነው አይደል? ግን ጎበዝ ናችሁ። ብሌን።
26።
ጥያቄ ቁጥር 26 እንዲህ ይላል። ኢየሱስ ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ምኖቼ ናችሁ አለ?
ደቀ መዝሙር።
ደቀ መዛሙርቶቼ። በትክክል መልሳለች። ለሁሉም አንድ ጊዜ ባካችሁ ከፍተኛ የሆነ ጭብጨባ። በጣም በሚገርም ሁኔታ የዛሬው ውድድር በዚህ መልክ ተጠናቋል። ያሸነፈው መክሊት ይሁን ወይስ ደግሞ አርሞን ይሁን አናውቅም። ማን ይመስላችኋል? አሞና ይሁን? አሁን ውጤት ከዳኞች ሲመጣ የምናይ ይሆናል። እኒያው ያሸነፉት ደግሞ በሚቀጥለው ሳምንት ላይ ካሉት ቲሞች ጋር የሚወዳደሩ ይሆናሉ ማለት ነው። ውጤቱ መጥቷል። ስንት ነው ያመጡት? Okay፣ እሺ፣ በጣም ጎበዝ። እባካችሁ ለሁለቱም ቲሞች አጨብጭቡልኝ አንድ ጊዜ። የሚገርመው የዛሬው ውጤት ማለት እንትኑ ጥያቄው ከሌላዎቹ ትንሽ ለየት ይላል። አብራራ፣ ግለጽ የሚል ነው። ቀጥታ መልስ ብቻ አይደለም። ግን ሁለቱም በጣም የሚገርሙ ቲሞች ናቸው። ቢሆንም የግዴታ ወደሚቀጥለው የሚያልፈው መናገር አለብንና በዛሬው በሚገርመው ውድድር፣ በዚህ በሚገርመው ውድድር ከ150 ውጤት 80 በማምጣት ወደሚቀጥለው ዙር ያላለፈው ቲም መክሊት ተብሎ ይጠራል። አጨብጭቡላቸው። እባካችሁ በጭብጨባ ወደ ራሳችሁ ውሰዱልኝ። እባካችሁ በጭብጨባ ውሰዱ።